ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን የአማራ elite ም ሆነ ዲያስፖራ በኢትዮጵያዊነት መንፈስ ለሚንቀሳቀሱ አካላት ያለው አመለካከት ምን ይመስላል? ይሄው elite ና ዲያስፖራ ግን የራሱን ሕዝብ ትግል በመምራት ረገድ ያለው ጥንካሬና ድክመትስ ምን ይመስላል በሚለው ጉዳይ ላይ ብሎም እርስ በርስ blackmail መደራረግ ጀምረናልና እሱንም በተመለከተ አጠር ያለ ፕሮግራም ወደ እናንተ የማደርስ ይሆናል። እንዲህ አይነት ርዕሶችን እኛ ካልነካካናቸው ሁሌ እያድበሰበስን የምናልፈው ከጥቅሙ ይልቅ ጉዳቱ እያመዘነ ይመጣልና በዚህ ጉዳይ ላይ አጠር ያለ ፕሮግራም ለማድረስ ወደ እናንተ መጥቻለሁ። ስለዚህ የጠለስ ቲዩብ member በመሆን subscribe በማድረግ ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት አብራችሁ እንድትቆዩ ጋብዛለሁ። Specially subscribe ያላደረጋችሁ ወገኖች subscribe አድርጉ። ይሄ cost የሚጠይቅ ነገር አይደለም። ትንሹ ጠለስ ሚዲያን ለማበረታታት ማድረግ የምችሉን ነገር ነውና subscribe አድርጉ በማለት በቀጥታ ወደ ዕለቱ ዝግጅት አልፋለሁ። የአማራ ሕዝብ ጸር የሆኑ ኃይሎችን እንዘርዝር ካልን ብልጽግና፣ ትህነግ፣ ኦነግ፣ ብአዴን፣ የቅማንት ኮሚቴ፣ አገው ሸንጎ እያልን መዘርዘር እንችላለን። የፌዴራሊስት ኃይሎች በሚል ስም ራሳቸውን ከሚጠሩ ጸረ ፌዴራሊዝሞች ባለፈ በቅርቡ ደግሞ fake Ethiopianist አቀንቃኞች በጸረ አማራነት መሰለፋቸውን እናስታውሳለን። እንዲያም ሆኖ ታዲያ እንደ አማራ ሕዝብም ሆነ እንደ አማራ elite ጠላት የበዛብን በሌሎች ኢትዮጵያውያን የማይወደድ የፖለቲካ ideology የምንከተል ስለሆን ወይም ደግሞ እኛ ብቻ እንጠቀም የምንል ስግብግቦች ስለሆን አይደለም። ለምሳሌ ያህል በአማራ ክልል ውስጥ ያሉትን ኃይሎች ብንመለከት የራሳቸው ልዩ ዞንና ወረዳ ተሰጥቷቸው የራሳቸውን መሪዎች መርጠው በራሳቸው ቋንቋ የሚገለገሉና በራሳቸው ባህልና ስልተ ምት የሚሸልሉ መሆናቸው ይታወቃል። አንድ የኬሚሴ ኦሮሞ ቅንነት እስካልጎደለው ድረስ ከአርሲ ኦሮሞ ይልቅ የደሴን አማራ ሊወድ የሚችልበት እልፍ አላፍ ምክንያት አለው። ለጎጃም ወይንም ለወሎ አገው አማራው ጠበቃውና ጠባቂው እንጂ አጥቂው አይደለም። ለቅማንቱም የጎንደር አማራ መከታው እንጂ ባላንጣው አይደለም። ሆኖም ግን የኢትዮጵያ ፖለቲካ በየስፍራው እየተንከራተተና በጀት እየበጀተ ያለምንም ምክንያት የአማራ ጠላት የሚሆኑ ኃይሎችን ማደራጀት ሙያው በመሆኑ የቅማንት ኮሚቴና የአገው ሸንጎ የሚባሉ ጸረ አማራ ኃይሎች ጉያችን ውስጥ ተቀፍቅፈዋል። ሆኖም ግን ለእነዚህ ኃይሎች መፈጠር ዋናው ምክንያት ስልጣን የያዙ ኃይሎች የሚከፍሉትን ገንዘብ ልንከፍል አለመቻላችን ብቻ ነው። ሌላ ያጓደልነው ነገር ስላለ ሳይሆን እንደነሱ ፖለቲካ ለማሰራት ግዴታ የምንመድበው በጀትና ገንዘብ አለመኖሩ ነው። ከዚህ ውጭ አማራው ጨፍላቂ አህዳዊ እየተባለ ይብጠለጠላል እንጂ በተጨባጭ ግን የአንተ አማርኛ መጠቀምም ሆነ አለመጠቀም፣ የአንተ በቋንቋ ማዜምም ሆነ አለማዜም፣ ኦርቶዶክስም ሆነ ካቶሊክ፣ ፕሮቴስታንትም ሆነ ሙስሊም ግድ አይሰጠውም፣ ግድ አይሰጠንም። እኩል መሆንን የሚመኝ እንጂ የበላይ መሆን ፍላጎት የለውም። የአማራ elite በኢትዮጵያ ውስጥ ማለት ነው። ከክልሉ ውስጥ ያሉ ኃይሎችን በልዩ ዞን ባዋቀረበት ሁኔታ በኢትዮጵያ ያሉ ብሔር ብሔረሰቦችን ጨፍልቄ እኔን መሰል አደርጓቸዋለሁ ብሎ ሊያስብ አይችልም። በክልሉ ውስጥ ያለውን አገውን፣ አርጎባውን፣ ኦሮሞውን፣ ቅማንቱን አቅፎ በያዘበት ሁኔታ ሐመርና ኮንሶን ጨፍልቄ አማራ አደርጋችኋለሁ ብሎ ሊያስብ አይችልም። ከዚህ ባለፈ ግን fake Ethiopianist ኃይሉ የአማራን elite ና ሕዝብ በጠላትነት የፈረጀው ለዘረኛው አገዛዝ ራሱን ስለሸጠ ነው። የአማራ ዲያስፖራ እንደ በፊቱ እየተዘረፈኝ አይደለም፣ አማራውም እኔን ተከትሎ እያረጠረጠ አይደለም በሚል ምክንያት የፋሽስቱን ወንበር ስለተጋራ ነው። እናም እንደ አጠቃላይ የአማራ elite ከአማራ ውጭ ለሆነ ለየትኛውም ኢትዮጵያ አደረጃጀት ወይንም አመለካከት ጉልበት እንጂ እንቅፋት አይደለም። በሌላ መልኩ ግን ወደ አማራ ፖለቲካ ስንመጣ ከብአዴን፣ ከብልጽግና ሸኔ፣ ከትህነግ፣ ከኦነግ፣ ከአገው ሸንጎ፣ ከቅማንት ኮሚቴ በላይ እጅግ ከባድ ጸረ አማራ እንቅስቃሴ በማድረግ የሚታወቀው ኃይል የአማራ elite ና ዲያስፖራ ይባላል። ጸረ አማራ የሆነ እንቅስቃሴ በማድረግ ረገድ የአማራ elite ን እና ዲያስፖራን የሚያክል የለም። የአማራን ትግል በመጥለፍ ረገድ አዎ የአማራ ጠላት ሆዳም አማራ ነው እንደተባለው አሁንም ቢሆን ዋነኛው የአማራ ጠላት የአማራ elite ይባላል። ይህን ስል ታዲያ ሁሉንም የአማራ elite ና ዲያስፖራ ጥቅልል አድርጌ በጸረ አማራነት እየፈረጅኩት እንዳይመስልህ። እርስ በርስ መከዳዳትና መጠቃቃት፣ መዘላለፍና መጠላለፍ፣ መነካከስና መረካከስ የምንወድ ብንሆንም የአማራን ትግል ለመጥለፍና ሽባ ለማድረግ የሚንቀሳቀሱትን እንቁጠር ብንል ግን 50ም ላይሞሉ ይችላሉ። እኒህ 50 የማይሞሉ አማራ ነን የሚሉ ጸረ አማራ ኃይሎች ግን የአማራ የትግል ሜዳ ውስጥ ጠልቀው የሰረጉ፣ በአማራ በኩሉ ሲጠሉ በኩሉ የሚወደዱ፣ ጥቂት መልካም ነገር አድርገው ብዙ መጥፎ በመስራት ሰውን የሚሸውዱ፣ ቁም ነገረኛ መስለው በአማራ ትግል የሚቀልዱ በመሆናቸው የተነሳ የህልውና ትግሉ ላይ እያደረሱት ያለው አደጋ በጣም ትልቅ ነው። በእኔ እምነት በአሁኑ ሰዓት በአማራ ትግል ውስጥ በመሪነት ለመሳተፍ ትልቁ ነገር እውቀት ወይንም ብቃት፣ የትምህርት ዝግጅት ወይንም ጀግንነት አይመስለኝም። ትልቁ መስፈርት ማለት ነው። በአማራ ትግል ውስጥ በእጅጉ የሚያስፈልገው ግን ደግሞ ከውስጣችን የነጠፈው ነገር ቅንነት ነው። ብዙ ዋጋ የተከፈለለትን የህልውና ትግል እየጎመራ እንዳይሄድ ያደረገው በጦር ሜዳውም ሆነ በሚዲያው ላይ ያሉ የትግሉ መሪዎች ቅንነት ስለጎደላቸው ስለጎደለን ነው። ለምሳሌ ያህል ፋኖ ወደ አንድነት እንዳይመጣ ያደረገው ቅንነት ስለጎደለ እንጂ የጎጥ አደረጃጀት የተሻለ የቁስ ወይንም የሌላ ነገር ጥቅም ስላለው ወይም ደግሞ በጎጃምና በጎንደር በወሎና በሸዋ መካከል አብሮ ለማስራት የማያስችል መሰረታዊ የሆነ ቅራኔ ስላለ አይደለም። ምክንያቱም ፋኖ ወደ አንድነት ቢመጣ የተሻለ የ resource ፍሰት እንጂ የሀብት እጥረት ሊያጋጥማቸው አይችልም። ስልጣንም በተመለከተም የአማራዊ አደረጃጀቱ ተጨማሪ ሹመትና ኃላፊነት የሚያመጣ እንጂ ዞናዊ ስልጣንን የሚጋፋ አይደለም። ፋኖ ወደ አንድነት ቢመጣ ሰዎች ተስፋ በማድረግ ያጠፉትን እጃቸውን ይዘረጋሉ። ክልላዊ የሆነ አማራ የሆነ አደረጃጀት ቢመጣ የዞኑን ስለማይነካው ተጨማሪ የሹመት ቦታዎች፣ የስልጣን ቦታዎች ይፈጠራሉ እንጂ የነበረውን ሊያጠፋው አይችልም። ከዚህ ባለፈ ግን እንደ አማራ ወደ አንድነት መተን የምንታገልበት እልፍ አላፍ ምክንያት ቢኖርም በልዩነት እንድንቆይ የሚያደርገን ግን አንድ እንኳን አሳማኝ ምክንያት የለም። ታዲያ ለምን አንድን ሳንሆን ቀረን ከተባለ ምክንያቱ አንድነታችንን ለመመስረት የሚያስችል እውቀት ወይንም ምክንያት ወይንም በጀት ስለጎደለን ሳይሆን ቅንነት ስላጣን ነው። ራሳቸው ተከፋፍለው እታች ያለውን ፋኖ የሚከፋፍሉትን የአማራ ዲያስፖራዎች ምንድን ነው ችግራችሁ ብለህ ብትጠይቅም አንዳንዶቹ አማራነት የጎደላቸው ሲሆን አብዛኞቹ ግን ቅንነት ያጡ ናቸው። አንዳንዶቹ አማርኛ ተናጋሪ ግን አማራ ያልሆኑ እንደውም ጸረ አማራ የሆኑ ኃይሎች ስለሆኑ ነው። አንዳንዶቹ ግን ቅንነት ስለጎደላቸው ነው ትግሉን እያጨማለቁ ያለው። ለምሳሌ ያህል ሚዲያዎቻችንን ተመልከት። ኦኤምኤን እና ሌሎች ጸረ አማራ ሚዲያዎች በአማራ ላይ የሚያደርጉትን የዘር ማጥፋት ቅስቀሳ እንዲቆም የድርሻቸውን በማበርከትና ፕሮፓጋንዳውን በማክሸፍ ፈንታ እርስ በርስ በመዘላለፍና ጥሎ በማለፍ ጨዋታ ውስጥ ተጠምደዋል። የአማራ ሚዲያዎች እንደዛ ናቸው። ለምንድን ነው የሚዘላለፉት? ለምንድን ነው የጥሎ ማለፍ ጨዋታን የመረጡት? ለምንድን ነው የመላው አማራና የመላው ፋኖ ድምፅ መሆን ሲችሉ አንዱን ቡድን ሲደግፉ ሌላውን ቡድን የሚነቅፉ ብለህ ስትጠይቅ ሚዲያው በዝቶ የታዳሚና የስፖንሰር እጥረት ስላጋጠማቸው አይደለም። ምክንያቱም ያሉ ሚዲያዎች ከሚያስፈልገን ሚዲያ ጋር ሲወዳደር ኢምንት ናቸው። በአማራው ዘንድ ያለው ሀብትም አሁን ካሉ ሚዲያዎች ባለፈ በርካታ ሚዲያዎችን ለመቋቋም የሚያስችል ነው። አቅም አለ እና አሁን ያሉ ሚዲያዎች ከምንፈልገው ሚዲያ አንጻር ወይም ደግሞ መደገፍ ከምንችለው ሚዲያ አንጻር ኢምንት ናቸው። ግን እኒህ 10 የማይሞሉ ሚዲያዎች እርስ በርስ ከመደጋገፍ ይልቅ መጠላለፍ በመምረጣቸውና ቅንነት በማጣታቸው የተነሳ ራሳቸውን ጎድተው ትግሉንም እየጎዱት ነው። አንዱ የሳተላይት ሚዲያ የበጀት እጥረት ሲያጋጥመው ችግሩን ተረድተው በማስረዳትና ታዳሚያቸውን እርዱት በማለት ፈንታ ይህ ሚዲያ የአማራ ስላልሆነ ወይም ጸረ አማራ ስለሆነ ብጣቂ ሳንቲም እናሰጡት የሚል የምቀኝነት ጨዋታ ውስጥ ገቡ። ራሳቸውን ጠንካራ ሚዲያ አድርገው በመምጣት ፈንታ ሌላኛውን በማጥፋት ብቸኛው ሚዲያ ለመሆን ተጉ። ዲያስፖራውን በዞንና በቡድን ተከፋፍለው ሲጠዛጠዙ ከመክረማቸውም በላይ አሁን ላይ ደግሞ ፋኖውን ተከፋፍለው የአንዱ ደጋፊና የሌላኛውን ዘላፊ ሆኑ። እነዚህ ሚዲያዎች እንግዲህ የገቢ ማሰባሰቢያ መድረክ ሲያዘጋጁ አንዱ ሚዲያ የገቢ ማሰባሰቢያ መድረክ ሲያዘጋጅ ሌሎቹ የ promotion ስራ ሊሰሩለት ይችሉ ነበረ፣ መደጋገፍ ይችሉ ነበረ። ግን እነሱ ከመደጋገፍ ይልቅ ከመጠላለፍን ባህል ያደረጉ በመሆናቸው የተነሳ አሁን ላይ ያሉበትን ሁኔታ የምታዩት ነው። የበጀት ችግራቸውን የሚፈታላቸውን፣ አማራን አሸናፊ የሚያደርገውን፣ ፋኖን ወደ ስል የሚያስፈነጥረውን የአንድን መንገድ ከመምረጥ ይልቅ ከቅንነት ይልቅ ቅንቅናምነትን በመምረጣቸው የተነሳ ሁሉንም ነገር ጭምልቅልቅ አደረጉት። የጎንዮሽ ትግሉን አጧጥፈው ብልጽግናንና ብአዴንን ረሱት። ጠላት መሆናቸውን አሁን ረስተዋቸዋል። ብአዴንና ብልጽግና የለም፣ የእርስ በርስ የጎንዮሽ ትግሉ ነው የተጣጠፈው። ይሄም የጎንዮሽ እርግጫ ከዛሬ ነገ ይቆማል ተብሎ ሲታሰብ የሴራ ጨዋታውን ጫፍ አድርሰው ጸረ አማራ እንቅስቃሴ ማድረግ ጀመሩ። ከዚህ ጋር በተያያዘ ምን ትዝ አለኝ መሰላችሁ? አብይ አህመድ አንድን ሰው ከጥቅም ውጭ ሊያደርገው ሲፈልግም ሆነ ወደ ስልጣን አምጥቶ ሊጠቀምበት ሲፈልግ የመጀመሪያ ተግባሩ ያን ሰው በባሌም በቦሌም ብሎ blackmail ማድረግ ዋነኛ ባህሪው መሆኑ በብዙዎቹ የሚታወቅ ነው።
እናም ቸበርቻቻ የምትወድ ከሆነ ልክ እንደ ፒዲዲ የፌሽታ ምሽት አዘጋጅቶ አንተ ሳታውቅ ልብን የምታነሆልል chick ያቀብልሃል። በረቀቁ የስለላ ካሜራዎችና መቅረጸ ድምፆች የተገጠመበት ዘመናዊ መኪና ወይም ቤት ይሰጥሃል። ለምሳሌ ያህል ለአብዛኛው ሚኒስተር በውድ ዋጋ የተገዙት ላፕቶፖችና ስልኮች የትኛውንም ፋይል ለአብይ የሚያቀብሉ ሶፍትዌሮች የተጫኑባቸው መሆናቸው ስለተረጋገጠ በአሁኑ ሰዓት ሚኒስትሮቹ በእነዚያ ስልኮችና ላፕቶፖች ሀላል ሀላሉን እንጂ ሀራም ሀራሙን መፈጸማቸውን ትተዋል። በአንድ ወቅት በ100,000 ብር ሲገዙ የነበሩ ስልኮች፣ 200፣ 300 ሺህ ብር ሲገዙ የነበሩ ላፕቶፖች አብይ እነሱን የሚሰልልበት application ወይም ሶፍትዌር የተጫነባቸው መሆናቸው በመረጋገጣቸው የተነሳ አሁን በነዛ የሚጠቀም የለም። የሆነ ሆኖ ግን አብይ ብዙዎችን blackmail በማድረግ የእድሜ ልክ አገልጋይ ያደረጋቸውም ሆነ ጥቅም አልባ ያደረጋቸው ሰዎች ቁጥራቸው ቀላል አለመሆኑ ይታወቃል። አሁን አሁን ታዲያ ይህ አብይ ባህሪ በሚዲያም ሆነ በፖለቲካው ውስጥ በሚንቀሳቀሱ የአማራ ዲያስፖራዎች ዘንድ እየታየ ነው። አብይ በጥቅም ብቻ ልገዛቸው አልችልም ብሎ የሚያስባቸውን ብአዴኖችን blackmail አድርጎ እንደሚጫወትባቸው ሁሉ ፋኖዎችን blackmail በማድረግ ሊጫወትባቸው የሚሞክሩ ኃይሎችን እያየን ነው። ይህም ይህንን እንድጽፍ ያደረገኝ ዋናው ምክንያት ይሄ ነው። ያ ከልዩነት ሀሳብ ጋር የተወሰነ ገንዘብ በመላክ እከሌ ፋኖ ጋር ካልሆነ በቀር እገሌ ጋር እንዳትሰራ መባሉ ይቀራል ስንል እንደ ወንድም እና እንደ ወገን የሚቆጥሯቸው ፋኖዎች በአማኑ ቀን ያወሯቸውን ሚስጥር ሁሉ record አድርገው ዘረግፍልሃለሁ በሚል ዛቻ ከነሱ ትዕዛዝ እንዳያፈነግጡና ወደ አንድነት እንዳይመጡ ለማድረግ ሲታትሩ እያየን ነው። በእኔ እምነት አንድ ፋኖ ጋር ይቅርና የትኛውም አማራ ጋር አብረህ ስትሰራ በነበረበት ሰዓት ከባለቤቱ እውቅና ውጭ በስልክም ሆነ በአካል record የምታደርግ ከሆነ አንተ ሰዎችን ለማወላከፍና ትግሉን ለመጥለፍ የተሰማራህ እንጂ ትግሉን የመደገፍ ዓላማ ያለህ አይደለም በፍጹም። አብረን በነበርንበት ሰዓት ስልክ መቅረጸ ድምፅ ኪስህ ውስጥ አድርገህ እኔ ጋር የምትገናኝ ከሆነ፣ በስልክም ሳወራ ፈገግ ብለህ record የምታደርገኝ ከሆነ ተመሳሳይ ሊግ ውስጥ ነበርን ማለት አይቻልም። በአማኑ ቀን ፋኖዎች ጋር ተደዋውለህ record ወይንም blackmail ያደረግከውን የድምፅ ቅጂ ከአንተ ትዕዛዝ ያፈነገጡ ቀን የምታስፈራራበት ከሆነ ከመጀመሪያው ማሰላለፍህ ከተመስገን ጥሩነህና ከአብይ አህመድ ወይም ደግሞ ከቴሌ ስራ አስኪያጁ ፍሬህይወት ጋር እንጂ ከፋኖዎች ጋር አልነበረም። ምክንያቱም አለኝ የምትለውን የድምፅ ቅጂ የምትለቅቀው ለትግሉ አስበህ ወይንም ህዝቡ መስማት አለበት ጉዳቸውን ብለህ ቢሆን ኖሮ ፋኖዎች አሰላለፍ ሲለውጡ ወይንም ሲያፈነግጡ ማስፈራሪያ በማድረግ ፈንታ አንተ ወደምትፈልገው ካምፕ በመጡ ማግስት እኒህ ሰዎች ለትግል አይሆኑም ብለህ የያዝከው ሚስጥር ተዋጣው ነበር። አንተ ግን እርስ በርስ ስለ መሰላለልና ስለ blackmail ግንዛቤ የሌላቸውን ፋኖዎች ስትቀዳቸውና ፈገግ ብለህ ስታስለፈልፋቸው ከከረምክ በኋላ በአደባባይ ልታስፈራራቸው መጣ። በመሰረቱ ትናንት ለአንተ ጆሮ የማይጥም ንግግር በማድረጋቸውም ሆነ ከአንተ አካሄድ በመፈንገጣቸው የተነሳ የተወሰኑ ፋኖዎችን መረጃ አለኝ እያልክ ስታስፈራራ አብረው የሚሰሩትን ፋኖዎች እንዳታምኑኝ እያልክ መሆኑን ማወቅ አለብህ። ምክንያቱም ዘመነ ጋር አብሮ ሲሰራ ያልታመነ ለእስክንድር አይታመንም። እስክንድር ጋር አብሮ ሲሰራ ያልታመነ ለዘመነ ሊታመን አይችልም። አርበኛ መሳፍንትን blackmail ያደረገ እስክንድርን ሊምረው አይችልም። ነገ ከሱ መንገድ ሲያፈነግጥ እስክንድርም ላይ የምዘረግፈው መረጃ ላይ መባሉ አይቀርም። ከዚህ ውጭ ግን መታወቅ ያለበት ነገር በተመሳሳይ ሊግ ውስጥ የሚጫወቱ ወገኖች እርስ በርስ blackmail መደራረግም ሆነ መሰላለል አይገባቸውም። ለጥንቃቄ በሚል አስተሳሰብ record ብንደራረግ እንኳን record ኡ ራሳችንን የምንከላከልበት እንጂ ሌሎችን የምናጠቃበት ሊሆን አይገባም። ገፍተን ሂደን ብሎም ሌሎችን ለማዋረድ አስበን መረጃውን ይፋ ብናወጣው እንኳን ቅሌታም የሚባለው ወገን መስሎ blackmail ያደረገው እንጂ የተደረገው አይደለም። እንዲህ ያለው ድርጊት ብልጽግናን ትርፋማ ሊያደርግ ቢችልም ጠላውን ግን ሊጠቅም አይችልምና ይህ አይነት አካሄድ መቆም መቻል አለበት። ይህም ብዬ ወደ ሌላ ሀሳብ ስሸጋገር የተሰነጣጠቀ የፋኖ አደረጃጀት ባለበት ሁኔታ ደጋፊውም ቢሰነጣጠቅ አይገርምም። በጠቅላይ ግዛት እና በአመለካከት የተለያየ ፋኖ እስካለ ድረስ elite ኡን መከፋፈሉና በሚመስለው ፋኖ ስር ራሱን መደልደሉ አይቀርም። ሆኖም ግን የድጋፋችን ምንጭ ከግለሰብ ይልቅ ሕዝብን ያስቀደመ መሆን አለበት። አንድን አደረጃጀት ስንደግፍ ከቲፎዞነት ይልቅ በምክንያት፣ ከመንደሬነት ይልቅ በአማራነት መሆን አለበት። ለምሳሌ ያህል ስለ ራሴ ሳወራ ስለ ራስ ማውራት ደስ አይልም፣ ግን እውነት ስለሆነ እናገረዋለሁ። ለምሳሌ ያህል ስለ ራሴ ስናገር ከብዙ ማሰላሰልና ማሰብ በኋላ እስክንድር አገር ውስጥ ወይንም ፋኖ ውስጥ ሆኖ ከሚሰራው ስራ ይልቅ ከሀገር ውጭ ቢወጣ ትግሉን የሚጠቅማል የሚል ጽኑ እምነት አለኝ። ከእስክንድር ጀርባ ካለው fake Ethiopian style ይልቅ ከዘመነ ጋር ያለው ብሔርተኛ ኃይል የአማራን ትግል ለድል ያበቃል ብዬ አምናለሁ። ይህም በተደጋጋሚ የገለጽኩት ነው። ከዚህም በመነሳት በጠለስቲው ከመጣው ማግስት አንስቶ እስክንድር የውጭ ግንኙነቱን ቢሰራና የፋኖ ትግል የብሔርተኛው ኃይል በሚመሰርተው collective leadership ወይም የጋራ አመራር ቢመራ እመርጣለሁ እያልኩ ስናገር ነበር። ከእስክንድር ይልቅም ድጋፌን ለዘመነ ስሰጥ ነበረ። ይህን ሳደርግ ግን በአማራነት አስተሳሰብ እንጂ በጎጠኝነት አስተሳሰብ አልነበረም። ምክንያቱም በጎጥ ካሰብ እኔ ወሎ አማራ ሳይንት ነኝ እንጂ ጎጃም አይደለሁኝም። ዘመነን የደገፍኩት በመሰለኝ መልኩ የህዝብን ጥቅም በማስቀደም እንጂ ድንቡሎ ሳንቲም ለግሌ ስለተከፈለኝ አይደለም። እንደዚህ ደግሞ መቼም ላደርገው አልችልም። አሳየ ተከፋይ ነው ምናምን እያሉ መዘብዘብ ይቻላል። አሳየን ከፍሎ የአንድ መንደር ወይንም የአንድ ቡድን አቀንቃኝ ማድረግ ግን በፍጹም የሚቻል አይደለም። ከሁለት አንዱን ላስቀድም የቻልኩት ዘመንና እስክንድር አብረው ሊሰሩ እንደማይችሉ ስለገባኝና አንዱን መምረጥ ግድ ስላለኝ ነው። ዘመነን የደገፍኩት ነፃ ፍቃዴን ተጠቅሜና የአማራን ጥቅም አስቀድሜ በመሆኑ እኔ ካሰብኩት በተቃራኒ ተከስቶ በእስክንድር የሚመራው ድርጅት በድል ጎዳና ሲረማመድና እያደር በመዳከም ፈንታ ሲጠነክር ብመለከት ኖሮ አበጀህ እያልኩ ከመደገፍ ባለፈ በእሱ የመጣን ድል አልፈልግም ብዬ ትግሉን ለመጣፍ አልሻም። እኔ የምፈልገው በየትም በየትኛውም ኃይል ይሁን አማራ ከዚህ አይነት መከራ፣ ግፍ፣ ባርነት ነፃ እንዲወጣ ነው የምፈልገው። የነፃ አውጪው ማንነት ሳይሆን የሚያሳስበኝ ነፃ ያ ህዝብ ነፃ መውጣቱ ነው። ከአብይ ከሚባል አገዛዝ የባርነት ቀንበር ነፃ መውጣቱ ነው። እየፈረሰች ያለችው ሀገር ከዛ ፍርሰት ጎዳና መመለስ መቻሏ እንጂ የነፃ አውጪው ማንነትና የአመራሩ ጉዳይ አያሳስበኝም። ዘመንና እስክንድርም አብረው መስራት ቢጀምሩም ከቁጥጥር ውጭ የሆነ ደስታ ሊሰማኝ እንጂ ሊከፋኝ አይችልም። ከዚህ ውጭ ግን ትግሉ በራሱ መንገድ ማስወገድ ያለበትን እያንሳፈፈ፣ ማበርታት ያለበትን እያገዘፈ መሄዱ አይቀሬ ቢሆንም አንዱን በትከሻ ላይ አፈናጥጬ ሰማይ ስሰቅልና ሌላኛውን በእጄ ዘርግጬ ምድር ስጥል አልገኝም። ዘመነን መልአክ ነው፣ እስክንድርን ጋኔን ነው ከሚሉት መካከል መገኘት ቀርቶ ንግግራቸውን መስማት በፍጹም አልሻም። በተረፈ እስክንድር ለሕዝብ ሲል ሲታሰር ሲፈታ በመኖሩ መመስገን ሲገባው ከእስር ቤት ሲወጣ ልብሱን በሚይዝበት ፌስታል ሊያቃልሉትና ፌስታል ሊሉት ከሚሹት ጋር ልሰለፍ አልችልም። እኒህ ሰዎች በነገራችን ላይ ታስረው ስለማያውቁ እንጂ እንደ እስክንድር እስር ቤት ቢገቡ ኑሮ ወደ ወህኒ ፌስታል እንጂ ሻንጣ እንደማይገባ ይረዱ ነበር። ሁላችንም ታስረን ስንፈታ ልብሳችንን ቋጥረን የምንወጣው በፌስታል መሆኑን ያውቁ ነበር። ታስረው ስለማያውቁ ነው። ትናንትና እኛም ፌስታል ይዘን ስንወጣ የነበረው የእስክንድርን ፈለግ ተከትለን አይደለም፣ እስር ቤት ውስጥ ሻንጣ ስለማይገባ ነው። እስክንድር ሁሌ በወጣ ቁጥር ፌስታል ይዞ የምታየው ልብስ ማስቀመጥ የሚቻለው በፌስታል ስለሆነ ነው። ስለዚህ እስር ቤት ገብቶ ሲፈታ ሲታሰር በመኖሩ ሊመሰገን ነው እንጂ ፌስታል እየተባለ ሊንቋሸሽ አይገባውም። እናም እነዚህ ሰዎች ታስረው ቢያውቁ ኑሮ እስክንድርም ፌስታሌ ብለው መጥራታቸው ካላዋቂነት የመነጨ መሆኑን ይገነዘቡ ነበር በማለት የሰማዩ አምላክ ለሁላችንም የጎደለንን ቅንነት ይሰጠን ዘንዳ ተመኝቼ የዛሬውን ፕሮግራሜን ቋጨው። ለምን እኛ ቅንነት ከተሰጠን አማራ አሸናፊ መሆኑ፣ ፋኖ አሸናፊ መሆኑ እርግጥ ነው። ለአሁኑ ሰዓት ላይ ለአማራ ትግል ዋነኛው እንቅፋት፣ ዋነኛው ጠላት እዚህ አማራ ትግል ውስጥ ሰርገው የገቡ 50 የማይሞሉ ኃይሎች ናቸውና ለእነዚያ ሰዎች ቅንነት ተመኝቼ የዛሬውን ፕሮግራሜን ቋጨሁ። በተረፈ የጥርስቲዩብ member ና subscriber መሆን እንዳይረሳ። Specially subscribe ማታደርጉት ለምንድን ነው? ለምንድን ነው የማታደርጉት? ይሄ ገንዘብ የሚከፈልበት ጉዳይ አይደለም፣ ወጪ የምታወጡበት ጉዳይ አይደለም። ስለዚህ ምንም ዋጋ የማያስከፍል ስለሆነ subscribe አድርጉ። ዝግጅቶቻችንም ከተመቻችሁ like፣ share እያደረጋችሁ ለሌሎች አጋሩ በማለት የዛሬውም ፕሮግራሜን አጠቃልላለሁ። አመሰግናለሁ። አሳይ ደርቤ።